ጤና ይስጥልን፣ እንደምን አላችሁ ውድ የማህደር ኔትወርክ ቤተሰቦች። ዛሬ ከወትሮ በተለየ በገጽ ለገጽ መረጃዎችን ላቀርባችሁ እዚህ ተገኝቻለሁ። አብራችሁን ስለምትሆኑ በጣም አመሰግናለሁ። የዛሬው መረጃችን እንግዲህ በዋናነት ትኩረት የሚያደርገው እንደ መጀመሪያ ወደ ሰሜኑ የሀገራችን ክፍል ልንጓዝ እና ከዚሁ ከመሀል ሀገር ሳንወጣ መንዝ አካባቢ አንድ ማህበራዊ እሴት ላጋራችሁ ወድጃለሁ። ይህንን ማህበራዊ እሴት ያገኘሁት በዶክተር አለማየሁ ዋሴ እመጓ ከሚለው መጽሐፍ ላይ ምዕራፍ 11 ላይ ሰፍሮ ያለውን መረጃ እኔም በስራ ምክንያት እዚያው አካባቢ ስለሚሄድ የታዘብኩትን ትዝብትና የመጽሐፉ ምልከታስ ምን ይመስላል የሚለውን የማጋራችሁ ይሆናል። አብራችሁ እንድትቆዩ በአክብሮት እጋብዛለሁ። ወደ መረጃ ልለፍ። ደራሲው መንዝ ተብሎ የሚታወቀው ሀገር በወቅቱ በአራት ወረዳዎች የተከፈለ እንደነበር አስቀምጧል። መንዝ ጌራ፣ መንዝ ላሎ፣ መንዝ ቀያና መንዝ ማማ ማለት ነው። ጌራ ምድር ዋና ከተማው መሀል ሜዳ፣ ማማ ምድር ዋና ከተማው ደግሞ ሞላሌ። በነገራችን ላይ ሞላሌ ከተማ የተጉለትና ቡልጋ አውራጃ ቀደም ባለው ጊዜ አጠራር ማለት ነው። አዋሳኝ ቦታ ነው። መሀል ላይ የሚያዋስነው የሞፈር ውሃ ጅረት እንደሆነ አውቃለሁ። የላሎ ምድር ዋና ከተማ ደግሞ ወደ ወገሬና ቀያ ገብርኤል ዋና ከተማው ዘመሮ ነበሩ ይላል ደራሲው። አሁንም በዚያው መንገድ የቀጠሉ መሆኑን ለማብራራት ያክል ነው። መደበኛ አውቶቡስ ከዚህ ከመዲናችን አዲስ አበባ ወይም ደግሞ ከዞኑ ዋና ከተማ ደብረ ብርሃን ተነስቶ በሞላሌ አድርጎ መሀል ሜዳ የሚሄድ ቢኖርም ነገር ግን መንገዱ ምን ያህል አስቸጋሪ እንደሆነ እሱም ለመታዘብ ችሏል ደራሲው። የመንዝ መሰረተ ልማት በተለይ የመንገዱ ማለት ነው አሁን ድረስ የተለያዩ ጥያቄዎች ሲነሱበት እንደነበር የምናስታውሰው ሀቅ ነው። የመንዝ አርሶ አደር ትርፍ አምራች የሆነ ገበሬ ነው። በዚያ ላይ ደግሞ ብዙ ማህበራዊና ባህላዊ እሴቶች ያሉበት አካባቢ ነው። የመንገዱ መሰረተ ልማት አሁን ድረስ አለመስተካከሉና ተገቢውን ትኩረት አለማግኘቱ አጠያቂ ሆኖ ትውልድም ሲጠይቀው የሚዘልቅ ነው የሚሆነው መፍትሄ እስኪያገኝ ድረስ ማለት ነው። ስለዚህ ለመደበኛ አውቶቡስ አስቸጋሪዎች መንገዱ አስቸጋሪ እንደሆነ አንስቷል። ሌላ ያነሳው ይህ ችግር ያስመረረው የመንዝ ሕዝብ ብሏል። ገንዘብ አዋጥቶ አንድ መለስተኛ አውቶቡስ ገዝቶ ነበር ያን ጊዜ ብለዋል። አሁን እዚህ ላይ ሁለት ነገሮችን መረዳት እንችላለን። አንደኛ የመንዝ አርሶ አደር በአስተሳሰብ ልዕልናው ምን ያክል የላቀና ወደፊት የቀደመ መሆኑን የምናየው ለጋራ ችግሩ በጋራ አንድ መፍትሄ ለማምጣት ማለሙና መተባበሩ ይሄ ትልቅነቱን የሚያሳይ ነው። በአሁን ጊዜ ግለሰቦች ሲቸግራቸው በግለሰብ ደረጃ ችግሮችን ለመፍታት ይጥራሉ እንጂ የጋራ ችግርን እንደዚህ በጋራ አሰባስቦ አንድ መፍትሄ ለማምጣት መተባበር መቻላቸው ይሄ ትልቅ እምርታና አስተማሪ ሆኖ አግኝቼዋለሁ። ያ ብቻ ሳይሆን አውቶቡስ ለመግዛት መመኘት ብቻ አይደለም ያ ህዝብ ያደረገው። ተመኘ፣ አውቶቡሷን ገዛ። ገዝቶ ደግሞ መጨረሻ ላይ የሚያስደንቀው ነገር የገዛትን አውቶቡስ ያወጧላት ስም እጅግ የሚያስደንቅ ነው። የዚች አውቶቡስ ስም ምንድን ነው ያሏት? የመንዝ ወርቅ የሚል ስም ነበረ የሰጧት። እንግዲህ የመንዝ ወርቅ ተብላ እንድትጠራ የሆነችው ለዚያ አካባቢ አንድ ለእናቱ የሆነች አውቶቡስ መሆኗ፣ በጋራ ደግሞ መግዛታቸው፣ እንደገና አሁን በአሁኑ ጊዜ በጋራ አንድን ቢዝነስ ለማንቀሳቀስ መሞከር ምን ያክል ውስብስብ መሆኑና ደግሞ የሚያጣላና የሚያጨቃጭቅ ነገር እንዳለው የምናውቀው ሰዎች በዚያው ሂደት ውስጥ ያለፍን በደንብ እንረዳዋለን ብዬ አስባለሁ። ለመጀመሪያ ጊዜ ወደ መንዝ ከደብረ ብርሃን ተሳፍሬ የሄድኩት የመንዝ ወርቅ አውቶቡስ ነበር ይላል ደራሲው። በዚችው አውቶቡስ ማለት ነው። በወቅቱ አዲስ አበባ ስለነበረች ደስ ትልም ነበረ። ያኔ ብዙ ጊዜ ትመላለስ ስላልነበር አቧራም ስላልነካት ደስ ትል ነበር ማለቱ ነው። ከደብረ ብርሃን ተሳፍረን ሞላሌ እስክንደርስ ድረስ ሀገሩ በሙሉ በጉም ተሸፍኖ ነበር ሲል አስቀምጧል። ብዙዎቻችን እንደምናውቀው የመንዝ አካባቢ ደጋ የአየር ጸባይ ነው ያለው። ከዚህ ከደብረ ብርሃን ጀምሮ በተለይ ደግሞ ጣምባ በር አካባቢ ከፍታማ ቦታ ስለሆነ ዓመቱን ሙሉ በጉም ተሸፍኖ የሚከርም ቦታ ነው። በዚሁ አካባቢ የሚኒሊክ መስኮት ወይም ገማሳ ገደል ተብሎ የሚጠራው አካባቢ በተለይ አሁን አሁን የቱሪስት መዳረሻ ሆኖ እያየነው ነው። እዚያም አካባቢ ሄደው ቢጎበኙ አሁን የምለውን ነገር በተግባር ይታዘቡታል ማለት ነው።
የዚችው የመንዝ ወርቅ መኪና ሾፌር አንድ ባህላዊ ዘፈን ከፍቶ እርሷ ብቻን እየደጋገመ ያሰማን ነበር ይላል ደራሲው ሲታዘብ። ከዘፈኑ ግጥሞች መካከል ደግሞ እንደ ትዝብት ያነሳት አንዲት ግጥም አለች። የዚች ግጥም እና ደግሞ የመንገዱ መሰረተ ልማት ምን ያክል እንደሚገጣጠም ለማሳየት ልሞክር። ግጥሙ ምንድነው የሚለው? በወድህ ነው እንጂ የማነክሰው እኔ ራሴን ችዬ ቆሜ የምሄድ ሰው ይላል። እንደ ልቤ ማንደፍሮ ይመስለኛል ሙዚቃው ግጥሙ። ይሄንን ሙዚቃ ብቻ ሲከፍት እንደነበር አስታውሷል ደራሲው። አንዳንድ ተሳፋሪዎች እንደውም ዘፈኑ እየተደጋገመ ስለሰለቹ ለምን አይቀየርልንም ሲሉ ሀሳብ እንዳቀረቡም ደራሲው ታዝቧል። ሌላው ደግሞ እባካችሁ ተውት የሚያስነክስ ፍቅር ይዞት ይሆናል ሲል ደግሞ ሌላው ሲመልስለት ደራሲው እኔን ጨምሮ ሌሎችም ሲስቁ ተመልክቻለሁ ብሎ አስፍሯል። ፍቅር የሚለውን ፍቅር ማለታቸው በአካባቢው የሚነገር ዘዬ የራሱ የሆነ ደስ የሚል ቅላጼ እንዳለው ይህንንም መረዳት እንችላለን። ከዚያ በኋላ ደግሞ የሆነው ምንድን ነው? ይቅርታ፣ ከሞላሌ ከተማ ከአውቶቡስ ወርጄ ከ2 ቀን አዳር በኋላ ወደ ተመደብኩበት ላሎ ምድር ወረዳ ዋና ከተማ ወገሬ ስሄድ መደበኛ የህዝብ ትራንስፖርት ስላልነበረ ይላል ደራሲው፣ ሻንጣዬን በአህያ አስጭኜ በእግሬ እንደሄድኩ አስታውሳለሁ። አሁንም እዚሁ ላይ በአጽንኦት መረዳት የምንችለው ምን ያክል የትራንስፖርት ችግር እዚህ አካባቢ የሚያማርር መሆኑን፣ በወቅቱ የማይገኝ መሆኑን፣ ይልቁንስ አሁን በአሁኑ በ21ኛው ክፍለ ዘመን ዓለም በዘመነችበት ሌሎች አካባቢም በበለጸጉበት ጊዜ አሁንም ድረስ የአህያና የበቅሎ ትራንስፖርት እንደ አማራጭ ሆኖ ይጠቀሙበት እንደነበር እንግዲህ ደራሲው ነው በግልጽ የጻፈው ማለት ነው። በአህያ ሻንጣውን አስጭኖ በእግሩ እስከመሄድ ደርሷል ማለት ነው። አካባቢው ብዙ ወጣ ገባነት ቢኖረውም ነገር ግን ሜዳው አካባቢ ራሱ መሰራትና መልማት ይችል እንደነበር እዚሁ ላይ አጽንኦት ሰጥቶ መናገር ይቻላል። ረትመት የተባለውን በገደል ውስጥ የሚያልፍ አስፈሪ ወንዝ ስሻገር ይላል ደራሲው፣ ከዓለም ሁሉ ወደ ተገለለ ስፍራ ለግዞት የሚሄድ መስሎኝ ልቤ በተስፋ መቁረጥ ተሰብሮ ነበር ብሎ አስቀምጧል። አስቡት እንግዲህ ተመልካቾች፣ ይሄ ቦታ ከመዲናችን አዲስ አበባ በቅርብ ርቀት የሚገኝ ቦታ ነው። ለማልማት ቢፈለግና አካባቢው እንደ አለው ታሪካዊና ባህላዊ እሴት በዚያ ልክ መልማት ቢችል ኖሮ ከዚህ ከአዲስ አበባ በቀን ውሎ ገብነት ብዙ ቦታዎችን መጎብኘት ይቻል ነበር። ወደፊት ይስተካከል ይመስለኛል አዲሱ ትውልድ ይህን ጥያቄ በተደጋጋሚ የሚያነሳ ከሆነ። ለነገሩ ይላል የቀድሞ ነገስታት ተቀናቃኞቻቸውን በግዞት የሚያስቀምጡበት በዚህ ወረዳ በሚገኝ አፍቀራ በተባለው ኮረብታማ ቀበሌ ነበር ሲሉ ሰምቻለሁ ብሎ አስቀምጧል። አፍቃራ እንዳለው በታሪክ ላይ ተቀምጦ የምናገኘው ብዙ የነገስታት ልጆችና የቅርብ ዘመዶች ሲያስቸግሩ እዚሁ አካባቢ እንዲቆዩ ይደረጋል የሚል እኔም አንብቤያለሁ። ደራሲው ወገሬ እንደደረስኩ ጭራሽ ተስፋ የሚያስቆርጥ ነገር ደግሞ ገጠመኝ ይላል። ከዚያ በኋላ ምንድን ነው የገጠመው ነገር? ከዚህ ከመንገድ መሰረተ ልማት አለመሟላት እና ደግሞ ሌሎች መሰረተ ልማቶች አልተሟሉም። ከዚያ ይልቅ ምንድን ነው የገጠመው? ማረፊያ ሆቴል የለም አለ። ምግብ ቤት ደግሞ የለም። በቃ እዚያ ቦታ አዲስ መጤ የሆነ ገንዘብ ምንም አይፈይድልም። ገንዘብ ብትይዝ የቱንም ያክል በኪስ ተሸክመህ ብትሄድ የምትገዛው ነገር የለም። አጠቃላይ መሰረተ ልማቱ ምን ያክል ወደኋላ እየቀረ እንደሆነ አመላክቷል። እንግዲህ የመጨረሻው የደራሲው ተስፋ ምንድን ነው ሊሆን የሚችለው? የአካባቢው ማህበረሰብ ደግና ርኅሩህ ስለሆነ በተለይም ይችኛዋን ነገር እየጠጣ ቆይታ እንዳደረገ እየቀመሰ ገልጿል። በነገራችን ላይ ስለ አረቄ ሰፋ ያለ ዝግጅት ወደፊት አዘጋጅቼ ይዤላችሁ የሚመለስ ነው የሚሆነው። አሁን ሆቴል የለም፣ በደረሰበት አካባቢ ምግብ ቤት የለም፣ ገንዘብ ይዟል ደራሲው። ከዚያ በኋላ የሆነውን ነገር እንዴት ነው ያስቀመጠውና የተረከው በዚሁ መግቢያ በሚለው መጽሐፉ ላይ የሚለውን ሰፋ አድርጌ ደግሞ በክፍል 2 ይዤላችሁ እመጣለሁ። ለዛሬው እንዳላሰለቻችሁ እንደ መግቢያም እስካሁን ያልኳችሁ በቂ ነው ብዬ አስባለሁ። ይህንኑ ምዕራፍ በስፋት እንዳስሰዋለን። እያንዳንዱን አረፍተ ነገር እያነሳን ትዝብታችንን እናስቀምጣለን፣ መሆን ያለበትንም እናመለክታለን ማለት ነው። ለዛሬው አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። ውድ የማህደር ኔትወርክ ቤተሰቦች፣ ቪዲዮውን ከወደዳችሁት like በማድረግ እና ደግሞ ከኔ ጋር ለመወዳጀት subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። እግዚአብሔር ይስጥልኝ። መልካም ጊዜ።